በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ በቂ እርዳታ ባለማግኘታቸውና መልሶ የሚያቋቁማቸው በማጣታቸው በወሲብ ንግድ ላይ መሰማራታቸውን አሻም ያነጋገረቻቸው ተፈናቃዮች ገለጹ። የቅማንት ዴሞክራሲያዊ ፓርቲ ከ134 ገደማ አመራሮችና አባላቱ ከአንድ ዓመት በላይ በእስር ላይ እንደሚገኙ ለአሻም ገለጸ። በክልሉ በተከሰተው የማዳበሪያ እጥረት አስቸኳይ ጣልቃ ገብነት ከሌለ የትግራይን መጻኢ ዕድል አደጋ ላይ ይጥላል ተባለ። በኳታር ዶሃ ከአፍጋኒስታኑ ታሊባን ጋር የተደረገው ውይይት ለቡድኑ እውቅና ከመስጠት ጋር ምንም ግንኙነት እንደሌለው የተባበሩት መንግስታት አስታወቀ። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ በቂ እርዳታ ባለማግኘታቸውና መልሶ የሚያቋቁማቸው በማጣታቸው በወሲብ ንግድ መሰማራታቸውን አሻም ያነጋገረቻቸው ተፈናቃዮች ገለጹ። የወረዳውና የዞኑ መንግስት የስራ ኃላፊዎችም ለአሻም ምላሽ ያሉትን ሰጥተዋል። ኢየሩሳሌም አለሙ።
በኢትዮጵያ የተለያዩ አካባቢዎች በተከሰቱ ጦርነትና ግጭቶች ምክንያት የተፈናቀሉና በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የሚገኙ ተፈናቃዮች ከጥቅምት 2016 ዓ.ም ወዲህ ሰብአዊ ረድኤት እንዳልተደረገላቸው ላሻም ነግረዋታል።
የተፈናቀሉ በ2013 ነው፣ በወቅቱ በነበረው ጉዳይ ማለት ነው። አብዛኛው more የሚበዛው ከትግራይ የተፈናቀለ አለ። በሁለተኛ ከኦሮሚያ፣ ከቤንሻንጉል እንዲሁም ደግሞ አፋር የተለያዩ ቦታዎች የመጡ አሉ እና በአሁኑ ሰዓት ምንም እርዳታም ስለሌለ ያው በራብ ነው። መታችሁ ብታዩት እንኳን በጣም አሰቃቂ ላይ ነው። በየቤተ ክርስቲያኑ በየመስጊዱ ላይ ነው እየለመነ ያለ ሰው። አሁን ምንም እርዳታ ስለሌለ በቃ ሰውነታቸውን እየሸጡ ነው የሚኖሩ ያሉ ሴቶች። አሁን ከተለያየ ቦታ ደግሞ እየሄዱ እንትን የሄደ ደባርቅም እየሄዱ እንትን የሚሉም አሉ ከችግር አንጻር።
የመጣ ነው ባድሜ የሚባል ከተማ ከትግራይ ነው የመጣ ነው። ለምሳሌ ማለት ነው እኛ በተከዜ በረሃ ላይ ወታደር እያስተላለፈን ወደ አማራ ክልል ወደ ሀገራችን መተን ተጠርንፈን በአንድ ላይ ሆነን ስንረዳ ነበር እንደመጣ ነው ማለት ነው። እየተረዳን እያለ መጨረሻ ላይ ካምፕ ለመግባት ስንል አይ ካምፕ እጥረት አለው፣ የካምፕ ጥበት ስላለበት በከተማ በማህበረሰቡ ውስጥ መቆየት ትችላላችሁ፣ ቦታ ጠቦን ስለሆነ የመጣ ጥቅም ግን እናንተን የሚያልፍ ጥቅም አይኖርም ምናምን ብለው ካሉን በኋላ መጨረሻ ላይ የተወሰነውን ይዘው በማህበረሰቡ ውስጥ ያለውን ተፈናቃይ እንዴት ነው የምናደርገው፣ መጨረሻችን ምንድን ነው እያልን እየተከራከርነ የመጣሽውን እርዳታ በከፊል ሲረዱን ከቆዩ በኋላ ጥቅምት ላይ ተሰጥተናል። እኔ አሁን ለምሳሌ አማራጭ ስለሌለኝ የሚረዳ ስለሌለኝ እርዳታ ስላቆመብን እኔ አሁን ለምሳሌ ስጋዬ ሽጬ ነው የማድር በቃ የምተዳደር ማለት ነው። እኔን የመሰሉም አሉ በጣም ብዙዎች ትግራይ የነበሩ ቤት ንብረት የነበራቸው ያን ስለቀረባቸው የሚገርምሽ ጭንቅላታቸው የራሱ ስነ ልቦናና ስነ አእምሮ ደርሶባቸው ያበዱ የቀወሱ አሉ ዳባት ከተማ ላይ ማለት ነው። አይደለም ስራ ያጣ እንኳን safety net የሚባል እንኳን መጥቶ ስራ ላጣ ሰው ነው የሚሰጠው። በቃ ሰርተን እንኳን እንብላ ብለን ስንላቸው እናንተ ተፈናቃይ ናችሁ፣ በተፈናቃይ እየተረዳችሁ በዚህ ደግሞ አትረዱም ብለው መጨረሻ ላይ እኛን ከሁለት ያጣ ጎመን አድርገው።
በዚህም ወጣት ሴት እናቶች ልጆቻቸውን በረሃብ ሲሰቃዩ ላለማየት በወሲብ ንግድ ለመሰማራት መገደዳቸውን ስማቸውን ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ተፈናቃዮች ላሻም አስረድተዋታል።
አሁን እነሱ ወጣቶቹም ይሁኑ አረጋውያን ይሁኑ የሚበሉት ስላጡ ከአቅማቸው በላይ ስለሆነ ሰው መቼም ህይወቱ ካለ በልቶ ማደር ስላለበት አሁን ለምሳሌ ከኔ ጀምሮ ማለት ነው በየሆቴሉ በቃ ስጋችን ሽጠን ነው የምንበላ። እኔ ለራሴ ማለት ነው በቃ አፌን ለመክፈት ስል እኔና ብቻ አይደለም እኔን የመሰሉ እኔ በትክክል ምን ለመናገር አንደኛዋ እኔ ነኝ። በቃ
ረሃብ ነው። አሁን እነዚህ በአብዛኛው ወደዚህ ስራ የተሰማሩ ሰዎች በዚህ በትግራይ ክልል በሆቴል በተለያየ የነበራቸው ስራ የነበራቸው ሰዎች ሀብት ንብረታቸውን ስላጡ አሁን ራሱ እንኳን ወደ ሴትነት አዳሪ ህሊናቸው ራሱ ትክክል አይደለም እና ይህን ነገር ደግሞ ለሚመለከተው አካልም ስናቀርብ የመገፋፋት ነገር ነው ያለው። ስናየው ወረዳውን ስንጠይቀው ዞኑን ይለናል፣ ዞኑን ስንጠይቀው ወረዳው ይለናል፣ ዞኑ ጠበቅ አድርገን ስንሄድ ወደ ክልል ይለናል። የመገፋፋት ስራ ነው እየተሰራ ያለ።
ልጆቻቸውን በቃ ካሉ ሰዎች ምናምን እያስጠጉ ሴት አዳሪነት ይሰራሉ። ምክንያቱም ህጻናቶችን ሲሉ በቃ ከልጆቼ ከሚሞቱ እኔ ብጎዳ ይሻላል ወደ ልጆቻቸውን ለማትረፍ።
ሶስት ሁለት ልጆች ያላቸው አሉ፣ በጣም ያላረጁ ደህና ቁመና ያላቸው እነሱ አብደው በቃ እንደ ስራ ብለው ተሰማርተውበታል። ምክንያቱም የላቸውም ልጆች አሉ ሲንጫጩባቸው በቃ ያልተፈልገው አሁን እዚህ የኛ አካባቢ በዚህ ባለው በሰላሙ ጥረት ብዛት ወታደር አለ። የሚገርም ነገር በቃ ወደ እነሱ ነው በቃ አሁን ሴቶች በቃ ዘንብሮብን ያለ እንደ ምክርም እንትን አለ በቃ ያለ አቅም ያለ ገንዘብ የት እነዚህ እንጫቅሮች በቃ ቢያንስ እኛ እንኳን ሞተን ልጆቻችን እንኳን የሚሉ እናቶችም አሉ። ከዚች በረሃብ ምክንያት ነው፣ ሌላ ምንም ምንም ነገር የላቸውም፣ ረሃብ ነው በቃ።
እነዚህ ተፈናቃዮች ልጆቻቸውን በተለያዩ በሽታዎች መጠቃታቸውን ላሻም ነግረዋታል።
በዚህ መሀል ግን ህጻናት ብዙ ህጻናቶች አጥተናል፣ ብዙ እናቶችም አጥተናል። አሁን ላይ ደግሞ ክረምት ገባ።
አንዳንድ እንደ ተቅማጥና የሆነ ጠብ ጠብ የሚል ነገር ከራሳቸው በዚህ እጃቸው አካባቢ አሁን አለሞች ምናምን እንደምንለው እንደዚህ አይነት ነገር ደግሞ ተከስቶብናል። አሁን በጣም አሳሳቢ ሆኖብን ያለ በቃ ህጻናቶቹ አሁን ስታያቸው ሕክምና የሆነ ቁስል ይወጣባቸውና ልክ ቁስሉን ጥንቅጥ እርግጥ እርግጥ ስታረጊው የሆነ ትል ነገር እንደ ጥቁር ነገር ዝም ብሎ አለ አይደል? የሆነ ትል ነገር የሚወጣ ነገር አላቸው ህጻናቶቹ ራሱ እንደዚህ ነገርም ተከስቶብናል። ሪፖርት አድርገናል።
ተፈናቃዮቹ መንግስት የዕለት ደራሽ እርዳታ እንዲያቀርብላቸውና ወደ ቀደመ ቀያቸው የሚመለሱበትን መንገድ አመቻችቶ ከዚህ አስከፊ ህይወት እንዲያወጣቸውም ጠይቀዋል።
እባካችሁ በቃ የሰው ህይወት አለፈ። በቃ እኛ ኢትዮጵያዊ እስከማንመስል ድረስ፣ የሰው ዘር ፍጥረት እስከማንመስል ድረስ ሁሉ አወረደን፣ አገለለን፣ ቤት የሌለን። ያው አሁን ዝናብ ነው፣ ክረምት ነው። ሰው ካገኘ ለምሳሌ ከወንድ ጋር ሆቴል እያድራለሁ፣ ከሰው ጋር ብሬን ተቀብዬ፣ ሰው የሌላቸው ደግሞ በረንዳ ላይ ያድራሉ። በቃ ይህንም እንኳን ያጣንበት ሰዓት ነው እናትዬ፣ በግልጽ የምነግርሽ እኔ ማለት ነው። ይህ ያክል ነው ያለንበት ደረጃ። ከዚህ ህይወት እንድንወጣማ ወርዶ አጣርቶ እንዴት አሁን እኮ ተፈናቃዩን አለየውም ነው የኛ እኮ አሁን እሱኛ የምንፈልግ ወርዶ ዳባት መጥቶ ካለንበት ቦታ ድረስ አንድ ነገር መፍትሄ ካገኘነ እኛ ሰላም ይሆናል ነው ብለን የነበረ። ሰላም ካልሆነ ደግሞ እኛን ወርዶ ይየነ መረጃችን ከእጃችን ላይ አለ። እዛ ስንሰራበት የነበረ ስራ እኛ ለመንግስት ግብር እየገበርነ ለብዙ ሴቶች 3 4 ሰራተኛ ከቤቴ ስራ እድል የፈጠርኩ ሰው ነኝ የነበርኩ በዛ። አሁን ግን እኔ ዙሬ ከዚህ ወደ ባርነትነት ገብቻለሁ። መቋቋሚያ ተቀብለን እኛ ሰርተን ነገ እንድንቀየር ነው የምንፈልግ፣ ወደ ነበርንበት እንድንመለስ መቋቋሚያችን ሰጥቶ እንዲመልሰን።
ወደ ቀየው የሚመለስ ወደ ቦታው ሰላም ወዳለበት ቦታ የሚመለሰው ወደ ሰላም አለበት ቦታ ይመለስ፣ ካለበለዚያ ደግሞ የሆነ መቋቋሚያ ተሰጥቶን እንድንሰራ በቃ የስራ እንትን ይሰጣል።
የዳባት ወረዳ ግብርና ጽሕፈት ቤት ኃላፊ አደላለው ይግዛው ላሻም በሰጧት ምላሽ ተፈናቃዮቹ በመጠለያ ጣቢያና ከመጠለያው ጣቢያ ውጪ በህብረተሰብ ውስጥ ሆነው የሚረዱ እንዳሉ ገልጸዋል። በዚህም ከካምፕ ውጪ የሚገኙ ተፈናቃዮች የምግብ አቅርቦታቸው የተቋረጠው ጥቅምት ወር ላይ ነው ሲሉ ቅሬታ አቅራቢዎቹ ላሻም የነገሯትን አረጋግጠዋል። ጉዳዩ ከወረዳው አቅም በላይ በመሆኑ ለዞኑ መንግስት ማሳወቃቸውንም ላሻም ነግረዋታል።
ተፈናቃዮች ከ2013 ጀምሮ ከዚህ ከጦርነት ጀምሮ በእኛ በወረዳችን መጥተዋል። እንግዲህ ሁለት አይነት ነው ተፈናቃይ እኛ ያስገመት ነው። አንደኛው በዚህ በካምፕ የሚኖሩ ማለት ነው። ሁለተኛው ደግሞ በማህበረሰብ ውስጥ host community ጋር ተቀላቅለው የሚኖሩ ናቸው። የድጋፍ ሁኔታ እንደተባለው ከጥቅምት 2016 ጀምሮ ድጋፍ ሁኔታ የለም። በተቻለ መጠን ግን የአካባቢ ማህበረሰብ በሚችለው መጠን የማገዝ ሁኔታ አለ። ጥቅሉ ከጤና ጋር ተያይዞ በተለይ IDP camp ያሉ ሰዎች ዛሬም ከኔ ቢሮ መጥተው ስለነበረው አልፎ አልፎ እንደ ወረርሽኝ ሊከሰት ይችላል ከውሃ ምናምን አንጻርና even ከንጽህና መጠበቂያም አልፎ አልፎ የሚከሰቱ ነገሮች ስላሉ የተባለው ነገር ትክክል ነው ማለት ነው። እኛ እንደ ወረዳ ይሄን ማቅረብ ማሟላት አልቻልንም። ወደ 9,000 ምናምን ነው ተፈናቃይ ያለን የተመዘገበ ያለን መረጃ ዳታችን። እሱን ተፈናቃይ ሙሉን ማስተናገድም አልቻልንም። ሀብቱን በቀላሉ ማግኘት ስለማይችል እንደዚህ ችግራቸውን አይተን እኛ ለሚመለከተው ለሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና ሙሉ መረጃ ያለበት ሁኔታና እሱ ሙሉ መረጃ ያው ድጋፍ እንዲደረግላቸው ሰጥተናል መረጃው ማለት ነው።
የሰሜን ጎንደር አደጋና ምግብ ዋስትና መምሪያ ኃላፊ ሰላሚው ሙላት በእርግጥ ወረዳው ከመጠለያ ውጭ የሚገኙ ተፈናቃዮች ምግብ እያገኙ እንዳልሆነ ጠቅሶ እንዳሳወቃቸውና ቅሬታው እውነት መሆኑን አረጋግጠዋል። ነገር ግን አቅርቦቱ የተቋረጠባቸው ከጥቅምት ወር ጀምሮ አይደለም፣ ገና 4 ወራት ብቻ ነው ሲሉ አስተባብለዋል። በዞኑ ከ38 ሺህ በላይ ከመጠለያ ካምፕ ውጪ በህብረተሰቡ ውስጥ የሚኖሩና የሚረዱ ተፈናቃዮች መኖራቸውን አስታውሰው ከ2 ሺህ በላይ ደግሞ በዳባት ወረዳ የሀገር ውስጥ ተፈናቃዮች መጠለያ ካምፕ አሉ ሲሉም ጠቁመዋል። በአጠቃላይ በዞኑ ለሚገኙና ባለፉት 4 ወራት እርዳታ ለተቋረጠባቸው ተፈናቃዮች ዞኑ ከወረዳዎች በደረሰው መረጃ መሰረት ለክልሉ አደጋና ምግብ ዋስትና ቢሮ ልኮ ድጋፉን እየተጠባበቀ እንደሚገኝም ላሻም አስታውቀዋል።
ከካምፕ ውጭ ያሉት ናቸው። ከካምፕ ውጭ ያሉት ከ4 ወር በላይ ነው። ይህ መነሻ ማድረግ አሁንም ለተራዘመ ከ4 ወር በላይ ምግብ ያላገኙ ዜጎች አሉ። ይህንንም እንደ ወረዳው እኛም ያን ተቀብለን ለክልሉ ጠይቀናል። እንግዲህ የክልሉ አደጋ መከላከል ምግብ ዋስትናም አጠቃላይ መነሻ አድርጎ እንጂ ጥያቄውን እንደሚቀበለን ተስፋ እናደርጋለን። አጠቃላይ ችግሩ ስፋትና መጠን ዳባት ብቻ አይደለም፣ ደባርቅም አለ፣ ማይጸብሪም አለ። ምግብ የማይደርስባቸው ወረዳዎችም አሉንና ይህንን ተከትለን እንደሚመለከተው አቅርበናል ነው ባጭሩ። ነገር ግን ምግብ ተቋርጧል። እሱ ምግቡ ማግኘት አለባቸው የሚለውን ጥያቄ እኛም እየታገልን ለሚመለከተው አቅርበናል። እንጂ የክልሉ መንግስትም ጭምር ለተፈናቃዮቹ መልስ የሚሰጥበት እድል እንዳለ መረጃ ያጣሩ ብሎ ለየወረዳዎቹ መረጃ አጣርተው የሚሉ እየላኩ ያሉበት ሂደት ነው ያለው አሁን ባለው ሁኔታ ለክልሉ። ስለዚህ ምግብ አላገኙም፣ ልክ ናቸው። ነገር ግን አንዳንዴ የመጋነን እንትኖች አሉ። አሁን ለምሳሌ ጥቅምት ነው የቆመ፣ ለአንድ ዓመት የቆመ የሚለው ነገር ግን በመረጃ ላይ ተመስርተን ብንነጋገር ይቻላል። ካምፕ ውስጥ ያሉት ግን almost ምግብ አላቸው።
ተፈናቃዮቹ በወሲብ ንግድ መሰማራታቸውን በተመለከተ መረጃው እንዳላቸው የተጠየቀው የዞኑ መንግስት ይህን ለማወቅ ጥናት ይፈልጋል ሲሉ የሰጡት ኃላፊው በቀጣይ በየወረዳው በሚገኙ አመራሮች ጥናት ተደርጎ በዚህ ውስጥ የተሰማሩ ተፈናቃዮች ካሉ ችግሩ የሚቀረፍበትን መንገድ ዞኑ እንደሚያመቻችም ገልጸዋል።
ለሴተኛ አዳሪ የተዳረጉ ካሉ፣ በችግር ውስጥ የተጋለጡ ካሉ እንግዲህ በመረጃ ላይ ተመስርተው ወረዳው እንዲያጠና እኛ አቅጣጫ እንሰጣለን። ያንን ተከትሎ መረጃውን እኛም ለሚመለከተው እናደርሳለን ብዬ አስባለሁ።
በተመሳሳይ ተፈናቃዮች ወደ ቀደመ ቀያቸው ለመመለስ ዞኑ ጥናት አድርጎ ለክልሉ መንግስት መረጃ መላኩን አመላክተው ነገር ግን በየክልሎቹ ያለው ግጭትና ጦርነት ስራው እንዳይሳካ እንቅፋት እንደሆነባቸውም አመላክተዋል።
ከመልሶ ማቋቋም ጋር በተያያዘ already መረጃ ተጣርቶ ለሚመለከተው ደርሷል። እንግዲህ የሚመለከተው የመልሶ ማቋቋም ጉዳይና ተያያዥ ጉዳዩን ግን መስራት የሚችለው የክልሉ መንግስት ነው። በእኛ አቅም ደረጃ መረጃ የማጥራት የት ማን ምን ከየት ምን የሚለውን ጭምር በ format መሰረት አደራጅተን አጣርተን ለሚመለከተው አደርሰናል። ነገር ግን አሁን ባለው ተጨባጭ ሁኔታ ወደ መልሶ ማቋቋሙና ወደ ነበሩበት ለመመለስ የሚያስችል situation ግን አልተፈጠረም። አሁን ትግራይ የመጡ አካባቢዎች ወደ ትግራይ ለመመለስ የሚያስችል እድል የለም። ወደ ኦሮሚያ አካባቢ ደግሞ የመረጃ የማጥራት ስራ ሰርተናል። የሚሄዱ አካላትም ባለፉት አንድ ዙር ልከናል። ከዚህ በኋላ ደግሞ ሁለተኛ ዙር የማጥራት ስራ ይሰራል ያለው። ነገር ግን በዛኛው በኩል ገና መሰራት የሚገባቸው ስራዎች የሚጎሉ ስላሉ ነው እንጂ already የመላክም የማደራጀት ስራ እየሰራን ያለ ነው። አሁን ባለው ተጨባጭ ሁኔታ አብዛኛው በትግራይና በኦሮሚያ አካባቢ ያሉ ጉዳዮች ግን ገና የጠራ መረጃ ሲደመር በአካባቢውም ያለው የሰላም ሁኔታ ተያያዥ ጉዳዮች መሰራት የሚገባቸው ስራዎች ገና አልተሰሩም። ይህ ሲሰራ ግን የበለጠ መረጃዎች እያደራጀ ለሚመለከተው እናደርሳለን።
ችግሩ ከዳባት ወረዳ በተጨማሪ በዞኑ በደባርቅና በሌሎችም ወረዳዎች እንደሚገኝ አሻም ከዞኑ መንግስት ሰምታለች። በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት አሻም የአማራ ክልል አደጋና ምግብ ዋስትና ቢሮ ኃላፊ ተስፋው ባታብል ለማነጋገር ደውላ ይህ ዘገባ እስከተጠናቀረበት ቀን 9 ሰዓት ድረስ ኃላፊው ስራ ላይ ነኝ በማለት መረጃ ለመስጠት ፈቃደኛ ባለመሆናቸው የክልሉን ምላሽና ማብራሪያ በዚህ ዘገባ ላይ ማካተት አልተቻለም። በጉዳዩ ላይ ኃላፊው መረጃና ማብራሪያ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
የቅማንት ዴሞክራሲያዊ ፓርቲ 134 ገደማ አመራሮችና አባላቱ ከአንድ ዓመት በላይ በእስር እንደሚገኙ ለአሻም ገለጸ። የቅማንት ዴሞክራሲያዊ ፓርቲ ያካሄደውን ጠቅላላ ጉባኤ ተከትሎ 8 ነጥቦችን የያዘ ጋዜጣዊ መግለጫ አውጥቷል። ፓርቲው ካካተታቸው ነጥቦች መካከል እንደ መርህ የያዘውን ትግል ተከትሎ የታሰሩበት የፓርቲው አባላትና አመራሮች እንዲፈቱ የጠየቀበት ተጠቃሽ ሲሆን እስካሁን ድረስ ከ134 የሚልቁ አባላትና አመራሮች በእስር እንደሚገኙ የፓርቲው ሊቀመንበር አውግቸው ማለደ ተናግረዋል።
እንግዲህ ለምህረት ነው የተጠሩት። ሰራባ ካምፕ ላይ ለምህረት ነው የተጠሩት ታህሳስ 7 ላይ እኔንም ጨምሮ። ለምህረት ከተጠራም በኋላ ወንጀለኞች ናቸው በሚል ወይም የክስ መዝገብ አለባቸው በሚል ወደ ማረሚያ ቤት እንዲገቡ ተደርገዋል ማለት ነው። ስለዚህ እጅግ በጣም በርካታ ናቸው። በቁጥር ደረጃ ራሱ በምህረት የገባው ወደ 230 ምናምን የሚሆን ታጋይ ነው በምህረት ስም ተጠርቶ የገባው። 134 የሚሆኑትን still ነው ያልተለቀቁ ናቸው። በተለያየ ጊዜያት ደግሞ የተለቀቁ የተወሰኑ ጓዶች አሉ። ዝሮ ዝሮ እነዚህ አካላቶች አንደኛ መጀመሪያውንም በትግል ውስጥ በተፈጠሩ የተለያዩ ክፍተቶች ነው ችግሩ ተፈጠረ የተባለው ወይም የተጠረጠሩት። ሁለተኛ የተጠሩበት system በራሱ መንግስታዊ ድርድርና ውይይት ነው የተጠሩት። ከተጠሩ በኋላ ወደ እስር ቤት ነው የገቡት ማለት ነው።
በፓርቲያቸው አባላትና አመራሮች ላይ ተፈጸመ ለሚሉት ድርጊት ኃላፊነቱን የሚወስደው የሀገር ሽማግሌ ስለመሆኑ የሚናገሩት ሊቀመንበሩ ይኸው ድርጊት በመንግስትና በሕዝብ መካከል መተማመንን የሚያጠፋ ነው በማለት ገልጸውታል። አስቀድሞ የሰላም ጥሪ ሲካሄድ በካምፕ ደረጃ የተለያዩ ስልጠናዎች ለ2 ሳምንታት የሰላም እሴት ስልጠና ከተሰጠ በኋላ የወንጀል ክስ መዝገብ አለባቸው የተባሉ አካላት ወደ ማረሚያ ቤት እንዲገቡ መደረጋቸውን ነው አስታውሰው የገለጹት።
በሰራባ ካምፕ ላይ በካምፕ ደረጃ ጥሪ ተላልፎ መሰባሰብ ሲጀመር መከላከያና የሀገር ሽማግሌዎች እንዲሁም የአማራ ክልል መንግስት በጋራ ነበረ ጥሪ የተላለፈው። ጥሪው ከተላለፈ በኋላ በካምፕ ደረጃ ስልጠና ለ2 ሳምንት የተለያዩ ስልጠናዎች ተሰጠ። የሰላም እሴት ስልጠና ማለት ነው፣ ግንባታ። ይህ ስልጠና ከተሰጠ በኋላ የወንጀል ክስ መዝገብ ያለባቸው አካላቶች ወይም ሰዎች ወይም ታጋዮች ወደ እስር ቤት ተነጥለው እንዲገቡ ተደረገ። ወደ ማረሚያ ቤት፣ ቀጥታ ማረሚያ ቤት ነው የገቡት። ስለዚህ ይህንን ኃላፊነት የሚወስደው ማን ነው? መጀመሪያ የሀገር ሽማግሌ ሆነው ለሰላም እጃቸውን የሰጡ አካላቶችን ወደ እስር ቤት ማስገባት እጅግ ከፍተኛ የሆነ የኃላፊነት መዘንጋት ተግባር ነው። Because መተማመን ማሳጣት ነው። በመንግስት ላይ አመኔታ ማሳጣት ነው። ስለዚህ እንደዚህ አይነት ድርጊት እጅግ በእኛ እንደ ድርጅት በጣም ያወገዝነው ነው። ከዚህ በፊትም በመግለጫዎቻችን ላይ አካተናል።
እንደ ሪፖርተራችን መሰረት ነቃ ዘገባ ከሆነ ፓርቲው መንግስት እንደ መንግስት በእስር ላይ የሚገኙ የፓርቲው አባላትና አመራሮች እንዲፈታላቸው የጠየቁ ሲሆን ፓርቲው እንደ ድርጅት ህገወጥነትን የሚታገለው መሆኑን በማስቀደም ታሰሩብኝ ያላቸው አካላት ግን ሰላማዊ ታጋዮች ናቸው ብሏል። አሻም የቅዴፓን ቅሬታ መነሻ በማድረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው፣ የኮሚኒኬሽን ቢሮ ኃላፊ ድረስ ሳህሉ እንዲሁም ለምክትላቸው የስልክ ጥሪ ብታደርግም ምላሽ ባለማግኘቷ በዘገባው ማካተት አልተቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ አሻም ታስተናግዳለች። በተከሰተው የማዳበሪያ እጥረት አስቸኳይ ጣልቃ ገብነት ከሌለ የትግራይን መጻኢ ዕድል አደጋ ላይ ይጥላል ተባለ። ለ3 ዓመታት የዘለቀው የሰሜኑ ጦርነት ከጎዳቸው ዘርፎች መካከል አንዱ የግብርናው ዘርፍ እንደሆነ ይታወቃል። ወሳኙ የክረምት እርሻ ወቅት ሲጀመር አሳሳቢው የኬሚካል ማዳበሪያ እጥረት ነባሩን ሰብአዊ ቀውስ ሊያባብሰው ይችላል ሲል ሳልሳይ ወያነ ትግራይ በሳምንታዊ መግለጫው ስጋት ተሰምቶኛል ማለቱን አሻም ለመመልከት ችላለች። ጦርነቱ በትግራይ የግብርና ዘርፍ ላይ ከፍተኛ ጉዳት አድርሷል በማለት የሚያስታውሰው መግለጫው፣ በወቅቱ ታጣቂ ኃይሎች አስፈላጊ የሆኑ የእርሻ መሳሪያዎችን ከመዝረፍና ከማውደም ባለፈ የቤት እንስሳትን በመዝረፋቸው የበርካታ ቤተሰቦች ኑሮ እንዲመሰቃቀል አድርጎታል ሲል አትቷል። ይህ ደግሞ በቅርቡ ከተከሰተው ድርቅ ጋር ተዳምሮ በሚሊዮን የሚቆጠሩ የትግራይ ተወላጆችን ለችግር መዳረግ ምክንያት ሆኗል ነው ያለው። የመትከያ ወቅቱ በመካሄድ ላይ ባለበት ወቅት አርሶ አደሮች ሰብላቸውን ለማልማትና ሕይወታቸውን ለማደስ ማዳበሪያ ማግኘት እንደሚገባቸው ተጠቁሟል። በመጨረሻም በክልሉ የማዳበሪያ አቅርቦት ከአቅም በላይ መሆኑና ዋጋው እጅግ ከፍተኛ ነው ያለው ፓርቲው፣ ይህንን አሳሳቢ የማዳበሪያ እጥረት ለመቅረፍ ሁሉም ግብረሰናይ ድርጅቶች አፋጣኝ እርምጃ እንዲወስዱ ጥሪ አቅርቧል። በተጨማሪም አስቸኳይ ጣልቃ ገብነት ከሌለ ለረሃብ የተጋለጠው ሕዝብ ቁጥር በከፍተኛ ደረጃ እየጨመረ በመሄድ የትግራይን መጻኢ ዕድል አደጋ ላይ ይጥላል ሲል መግለጫውን ቋጭቷል። ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። በኳታር ዶሃ ከአፍጋኒስታኑ ታሊባን ጋር የተደረገው ውይይት ለቡድኑ እውቅና ከመስጠት ጋር ምንም ግንኙነት እንደሌለው የተባበሩት መንግስታት አስታወቀ። አፍጋኒስታን የግማሽ ሕዝቧን አቅም ከተነፈገች በዓለም አቀፍ መድረክ መመለስ ወይንም በኢኮኖሚና በማህበራዊ ጉዳዮች ሙሉ በሙሉ ማደግ አትችልም ስለመባሉም ተሰምቷል። ናትናኤል በላይነህ።
በተባበሩት መንግስታት ድርጅት መሪነት በአብዛኛው በአፍጋኒስታን የሚንቀሳቀሰው ታሊባን ጋር ያለውን ግንኙነት ለመጨመር እየተካሄደ ያለው ስብሰባ ለታሊባን እውቅና እንደ መስጠት እንዳልሆነ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት አስታውቀዋል። ታሊባን ምንም አይነት ማሻሻያ ቃል ሳይገባ ወይም ከዓለም አቀፉ ማህበረሰብ ስምምነት ሳያገኝ ለሶስተኛ ዙር ሲካሄድ የነበረው ድርድር ተጠናቋል። አንዳንድ ዓለም አቀፍ ተቋማትን ጨምሮ ከተለያዩ ሀገራት ለአፍጋኒስታን ልዩ ተጠሪዎች በኳታር ዶሃ ከታሊባን ጋር ለ2 ተከታታይ ቀናት ሲወያዩ ቆይተዋል። ዝግጅቱን የመሩት የተባበሩት መንግስታት ድርጅት የፖለቲካና የሰላም ግንባታ ጉዳዮች ምክትል ኃላፊ ሮዝመሪ ዲካሪዮ ድርድሩ ገንቢና ጠቃሚ እንደሆነ ተናግረዋል። ይህን የድርድር ሀሳብ ከዓመት በፊት የመሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ነበሩ። በመጨረሻው ዙር የተሳተፉት ተሳታፊዎች ግንኙነታቸውን ለመቀጠል ቢስማሙም ዲካሪዮ ታሊባን የሴቶች ትምህርትንና በህዝብ ህይወት ውስጥ ተሳትፎን እስካላቆመ ድረስ በካቡል ያለውን አገዛዝ እውቅና እንደማይሰጡት ገልጸዋል። የሰብአዊ መብት ተሟጋቾችም በዶሃው ውይይት ባለመሳተፋቸው ተቃውሟቸውን ሲያሰሙ ታይተዋል።
እኛ በዶሃው ውይይት ውስጥ አልተገኘንም፣ እነርሱ አይፈልጉንም። እኛ በሌለንበት የፈለጉትን ይወስናሉ። ከታሊባን ጋር ያለው ውይይት የማይሳካ ከሆነ አፍጋኒስታን ከዓለም የምትገለል ይሆናል። ያ ደግሞ በጣም አስከፊ ነው የሚሆነው።
አፍጋኒስታን የግማሽ ህዝቧን አቅም ከተነፈገች በዓለም አቀፍ መድረክ መመለስ ወይም በኢኮኖሚና በማህበራዊ ጉዳዮች ሙሉ በሙሉ ማደግ አትችልም ያሉት የተባበሩት መንግስታት ድርጅት ባለስልጣናት የታሊባን አገዛዝን እውቅና መስጠትም ዓለም አቀፍ አካል ሳይሆን የሀገራት ውሳኔ ነው ሲሉ አክለዋል። በውይይቱ ላይ ንግግር ሲያደርጉ የተደመጡት የታሊባን ቃል አቀባይ በአፍጋኒስታን ያለውን ሁኔታ ለማረጋጋት መስራት እንደሚፈልጉ ገልጸዋል።
We want to solve issues related to constructive and positive interaction.
ከተባበሩት መንግስታት ድርጅት ከሚመለከታቸው ሀገራትና ከሁሉም የዓለማችን ሀገራት ጋር በአፍጋኒስታን ገንቢና አዎንታዊ በሆነ ጉዳዮች ላይ መስራት እንፈልጋለን። በተለይ በኢኮኖሚ ሁኔታዎች ላይ ወደ አንድ ሀሳብ መምጣት እንፈልጋለን።
Especially the economic situation and all-round stability of Afghanistan.
አፍጋኒስታን ወደ 16 የሚጠጉ ሀገራት ኤምባሲዎች ቢኖሯቸውም የዓለም አቀፉ ማህበረሰብ ለታሊባን የሚሰጠውን እውቅና የነፈገው በዋነኝነት በሀገሪቱ ውስጥ ያሉት ሴቶችና ልጃገረዶች መብት ስለሚገደብ ነው። አንድ ምዕራባዊ ዲፕሎማት በበኩላቸው የአፍጋኒስታን ልዑካን በጣም ብቃት ያላቸውና የቴክኒክ እውቀታቸው አስደሳች ነው ብለዋል። ቀደም ሲል ውይይቱ ስኬታማ እንደነበር በኤክስ የማህበራዊ ትስስር ገጻቸው ላይ ያሰፈሩት የታሊባን ቃል አቀባይ የሆኑት ሙጃሂድ ናቸው። በባንኮችና በኢኮኖሚ መንገዶች ላይ የተጣለውን ገደብ እንዲነሳም ቃል ተገብቷል ሲሉ አስፍረዋል። ከ100 የሚበልጡ የታሊባን አባላት የፋይናንስ ማዕቀቦች አሉባቸው። ሀገሪቱም እንደ ስዊፍት ካሉ ከዋና ዋና ዓለም አቀፍ የፋይናንስ ግብይት መረብ እንደተቋረጠች ባለሙያዎች ይናገራሉ። ዩናይትድ ስቴትስ በተናጠል እንደ አውሮፓውያን አቆጣጠር በ2021 ታሊባን ሀገሪቱን ከተቆጣጠረ በኋላ በማዕከላዊ ባንክ 9.5 ቢሊዮን ዶላር አግዷል። እንደ አውሮፓውያን አቆጣጠር በ2022 የባይደን አስተዳደር ከዚህ ገንዘብ ውስጥ 3.5 ቢሊዮን ዶላር ስዊዘርላንድ ላይ የተመሰረተ የ trust መጠለያ ውስጥ አስቀምጧል። ይህም ለአፍጋኒስታን ሕዝቦች የሚውል የእርዳታ ገንዘብ ነው ተብሏል። በአፍጋኒስታን የተባበሩት መንግስታት ድርጅት ኃላፊ የሆኑት ሮዛ በበኩላቸው ውይይቱ ታሊባንን ከዓለም አቀፉ ማህበረሰብ ጋር ለማቀራረብ እንጂ እውቅናን ለመስጠት የታሰበ እንዳልሆነ ገልጸዋል።
Sort of engagement is not legitimization or normalization.
ይህ አይነቱ ተሳትፎ ታሊባንን ህጋዊ ማድረግ አይደለም። በዓለም አቀፍ መድረክ ላይ የተቀናጀ መርህ ላይ በመሳተፍና ዳግም ወደ ዓለም አቀፉ ማህበረሰብ የሚመለስበትን ፖሊሲዎችን ማውጣት ነው።
Policies that would allow for the reintegration into the international community.
የትኛውም ሀገር በይፋ ለታሊባን እውቅና የሰጠ የለም። የተባበሩት መንግስታት ድርጅትም በሴቶች ትምህርትና ስራዎች ላይ ያሉ እገዳዎች ሳይነሱ እውቅናው የማይታሰብ ነው ብሏል። ዝርዝር ዘገባውን ስናዘጋጅ የአሜሪካ ድምጽ፣ አሶሺየትድ ፕሬስ እና አልጀዚራን በእማኝነት ተጠቅመናል።
የዛሬ ማክሰኞ ሰኔ 25 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።